ክፍል አንድ ቆይታችን እንግዲህ የኔታ ቅዱሳንን በዕለት ተዕለት ሕይወታችን ለማሰብ መዘከር፣ እነሱን ማሰብ ወይም ደግሞ መዘከር እንዳለብን በነገሩን መሰረት እኛም እንግዲህ ዛሬ ለዝክር የሚሆን ጸዲቅ ይዘን መጥተናል።
ጸዲቁን የኔታ ይባርኩልናል። በዛውም ክፍል ሁለት ጥያቄዎች የሚቀጥሉ ይሆናል። ተከታትለን እንመለስ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ መድኃኒተ ሥጋ ወነፍስ ያድርግልን። መብልዐ ሕይወት ተክለ በረከት ያድርግልን። የቅዱሳንን ማዕደ ቅዱሳንን ዝክረ ቅዱሳንን የባረከ የእኛም ማዕዳችን ይባርክልን። ዝክራችንን ሕይወታችንን ሁሉ የሕይወት የበረከት ያድርግልን። ሕይወታችንን ያስተካክልልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ሰላም ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ እግዚአብሔር ያድርግልን። ናይ ቁረሻ የቅዱሳን ቃል ኪዳን እንግዲህ ቃል ኪዳን የሚቀበሉት ቅዱሳን አባቶቻችን በምድር ነው፣ በሰሩት ስራ ነው። ባልሰሩት አይቀበሉም። በገድላቸው ነው፣ ባልተጋደሉት አይደለም የሚቀበሉት። አባቶቻችን እንግዲህ የአብርሃምን ብናይ አብርሃም እንግዳ የሚቀበል ከዚህ ከካራን ውጣ ሲባል ከዘመድ ተለይ ውጣ ሲባል የወጣ እግዚአብሔርን አምኖ የተከተለ ነው እና በኋላ እግዚአብሔር ቃል ኪዳን ገብቶለታል። ምን የሚል? ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ፣ የሚባርኩህን እባርካለሁ ብሎ የሚረግምህንም እረግምሃለሁ እረግምልሃለሁ ብሎ ገብቶለታል ማለት ነው። በሕይወት ነው ሲባል በአጸደ ሥጋ በሕይወተ ሥጋ እያለ በሕይወተ ሥጋ እያለ በአጸደ ሥጋ እያለ ሰጥቶታል። በኋላም በዘርህ የተባረኩ ብሎታል። በአንተ ዘር ይባረካሉ በይስሐቅ ብሎታል ማለት ነው። በኋላም እንግዲህ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ የተናገረውን አያስቀርም፣ የማያደርገውን አይናገርም። ሲመጣ ወደዚህ ዓለም ከአብርሃም ዘር ነው የተወለደ። ወንጌላውያንም ሲጽፉልን የአብርሃም ልጅ ብለው ነው የጻፉልን። ማቴዎስ መጽሐፈ ልደቱን ስናነብ መጀመሪያ የአብርሃም ልጅ ብሎ ነው የጻፈልን። ቀድሞ አምላክ አብርሃም ተብሎ ይመሰገን ነበረ። የአብርሃም አምላክ ብሎ ለአብርሃም ቃል ኪዳን ገብቶለት ነበር። አሁን ደግሞ በዚያ በገባው ቃል ኪዳን መሰረት ወልደ አብርሃም የአብርሃም ልጅ ሆኖ መጣ ማለት ነው። የአብርሃም ልጅ ሆኖ አምላክ አብርሃም አምላክ አብርሃም ሲሉት ደስ ይለዋል፣ ተመስግኖበታል። አሁን ደግሞ በተናገረው ቃል ኪዳን መሰረት በገባለት ቃል ኪዳን መሰረት ለአብርሃም የአብርሃም ልጅ ሆኗል ማለት ነው። ቃል ኪዳኑ ምንድነው? እወለዳለሁ ነው እና ወልደ አብርሃም የአብርሃም ልጅ ተብሏል። አብርሃም ይስሐቅን ነበር መስዋዕት ያቀረበው። አሁን ራሱ መስዋዕት ሆኖ ቀርቧል። የአብርሃም ልጅ ስለሆነ ኢየሱስ ክርስቶስ የአብርሃም ልጅ ስለሆነ መስዋዕት ሆኗል ማለት ነው። መስዋዕት ሆኗል። የአብርሃም ልጅ ይስሐቅ ሆኖ መስዋዕት ሊሰዋ ሄዷል ወደ ተራራው ማለት ነው። አሁን ኢየሱስ ክርስቶስ ደግሞ መስቀል ተሸክሞ ታስሮ ወደ ቀራንዮ ሲወጣ እንሄዳለን እናየዋለን ማለት ነው። ስለዚህ አሁን እዚያ ላይ ለነ አብርሃም ለነ ኖህ ለሌሎችም አባቶቻችን ጊዜ በደረሰ ጊዜ ነው አይደል ቅዱስ ጳውሎስ የነገረን ገላትያ 4:4 ላይ ወአመ በጽሐ ዕድሜሁ ፈነወ ወልዶ ዋሕደ ወተወልደ እምብእሲት። ቀጠሮ በደረሰ ጊዜ ቀጠሮ ምንድን ነው ሲባል ለቅዱሳን አባቶቻችን የገባው ቃል ኪዳን ነው ማለት ነው።
ስለ ቃል ኪዳን አይደለ? ስለዚህ ነገረ ድኅነቱ ምንድነው ሲባል ቅዱሳን ወደ እግዚአብሔር ማድረስ ነው ድርሻቸው። ነቢያት አሁን ስለ እግዚአብሔር ነው የሚናገሩ የነበረ። አንሣእ ለከ ፈኑ እዴከ፣ አቤቱ አድነን እያሉ ይመጣል፣ ይወርዳል፣ ይወለዳል እያሉ ወደ ባለቤቱ ነው የሚያደርሰው። ኢሳይያስም እንደተናገረው ድንግል በድንግልና ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሟ አማኑኤል ይባላል። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከስጋችን ስጋ ከነፍሳችን ነፍስ ነስቶ የነሳው ሰው የሆነው ማለት ነው እያሉ ስለ ነገረ ድኅነት ይናገራሉ፣ ከሚያድነው የሚያደርሳሉ ማለት ነው። ዮሐንስ መጥምቅም እንዳሳየን እያስተማረ መንግሥተ ሰማይ ቀርባለች እያለ አስተማረ። በኋላ አጥምቀኝ ብሎ ሲመጣ ኢየሱስ ክርስቶስ ወደ ደቀ መዝሙር ወደ ዮሐንስ ሲመጣ ነዋ በግዑ ለእግዚአብሔር ብሎ ጠቁሞ አገናኝቶ መስዋዕቱን ሰጥቷቸዋል ወይም አገናኝቷቸዋል ማለት ነው። አሁን ቅዱሳን በነገረ ድኅነት ድርሻቸው ማድረስ ነው። ከየት? ከኢየሱስ ክርስቶስ። መድኃኒቱ ኢየሱስ ክርስቶስ ነው። ኢየሱስ ማለት መድኃኒት ማለት ነው። ክርስቶስ ማለት መሲህ ነው። መድኃኔ ዓለም፣ የዓለም መድኃኒት ነው። ከዚህ ነው የሚያገናኙት ማለት ነው። ቅዱሳን ይህንን ነው የሚሰጡት፣ ከዚህ ጋር ነው የሚያገናኙት። ስለዚህ በነገረ ድኅነት ድርሻቸው ቅድስት ድንግል ማርያም የዓለም ዕድሜ ማዲት 9 ወር ከ5 ቀን በማኅፀኗ ወስና ወልዳልናለች። ድርሻዋ መውለድ ነው፣ ልደት ነው ማለት ነው። አምላክነት አይደለም፣ የአምላክ እናት መሆን ነው ድርሻዋ ማለት ነው በነገረ ድኅነት። ቅዱሳን ደግሞ ይህንን ቅዱሳን ነቢያት እንደተናገሩት ቅዱሳን ሐዋርያት ደግሞ ይህን መድኃኒት ይህን ድኅነት ለዓለም አብስረዋል። ሥጋውን እንዲበሉ ደሙን እንዲጠጡ አድርገዋል ማለት ነው። እንኳን ቅዱሳኑ መስቀሉ ድርሻ አለው በነገረ ድኅነት ላይ፣ በነገረ እጽዋቱ ሳይቀር ማለት ነው። በነገረ ድኅነት ላይ በእጽዋቱ ስለተሰቀለበት ደሙ ስለወረደበት መስቀል ኃይልነ መስቀል ጽንዕነ ብለን ቅዱስ መስቀል ብለን ቅዱስ ማንኛውንም እንጨት ቅዱስ ልንለው አንችልም፣ እንጨት ነው የምንለው። ይሄ ግን ቅዱስ መስቀል ደሙ ስለወረደበት ስጋው ስለተቆረሰበት ሰባቱ አጽርሐ መስቀል ስለተገናኘበት የዓለም መድኃኒት መድኃኔዓለም ስለተሰቀለበት ቅዱስ መስቀል እንለዋለን። የተነገረውን ቃል ደግሞ ቅዱስ ቃል፣ ዕለቱንም ደግሞ ቅዱስ ዕለት፣ ቅድስት ዕለት ብለን ያችን ራሱ ያለችባትን ቤተክርስቲያን የምትኖርባትን ደግሞ ቅድስት ቦታ ወይም ቅዱስ ስፍራ ብለን ቅዱሳን የቆሙበትን ሳይቀር ቅዱስ ስፍራ ነው የሚባለው። ምክንያቱም ክርስቶስን ለብሰው ነው የሚኖሩት። ክርስቶስን ለብሰው እነዚህ ቅዱሳን የሚባሉት ለባስያነ ክርስቶስ ናቸው። ለባስያነ እግዚአብሔር፣ እግዚአብሔርን ለብሰው እንደ ጫማ ተጫምተው እንደ ትጥቅ ታጥቀው ልበስዎ ለሐዲስ ብእሲ ስለሚል አዲሱን ልብስ ልበሱት ስለሚል ያንን ልብስ እንደ ልብስ ይለብሱታል፣ እንደ ምግብ ይመገቡታል፣ እንደ መጎናጸፊያ ይጎናጸፉታል፣ እንደ ጋሻ ይመክቱበታል፣ እንደ ትጥቅ እንደ መብራት አድርገው በሕይወታቸው ስለሚኖሩ ስለዚህ በነገረ ድኅነት ላይ ድርሻቸው ማድረስ ነው ማለት ነው። ስጋውን ያበላሉ፣ ደሙን ያጠጣሉ። እንግዲህ ቅዱሳን ካህናት አሉ፣ ቅዱሳን ዲያቆናት አሉ፣ ቅዱሳን ምዕመናን አሉ። ድርሻ ድርሻ አላቸው። አሁን በምዕመን ሆኖ ቅዱስ አለ፣ በካህን ሆኖ ቅዱስ አለ፣ ዲያቆን ሆኖ ቅዱስ አለ። እንዲህ እንዲህ ሆኖ የቅዱሳን ኅብረት እናያለን ማለት ነው። እዚያ እነሱ ባሉበት ደግሞ ክርስቶስ አለ። ኀበ ሀለዉ ክልኤቱ ወሠለስቱ ጉቡአን በስምየ አለ። በስሜ በተሰባሰቡት በእነሱ መካከል እኔ እኖራለሁ ማለት ይሄ የቅዱሳን ማህበር ነው ማለት ነው። እንደዚህ ብሎ ለሌላ ነገር አሁን ቢሰባሰቡ ወይም ደግሞ ቅዱስ ቃሉን ሳይነጋገሩ በሌላ መንገድ ቢሰባሰቡ በዚያ መካከል መግቦቱ አይቋረጥም። ግን ተራድኦ ወይም ደግሞ ሕይወት ሆኖ መገኘቱ የለም። ቅዱሳን ባሉበት ግን ክርስቶስ አብሯቸው አለ። ክርስቶስ ባለበት ሁሉ ቅዱሳን አሉ ማለት ነው። ቅዱሳን ቃል ኪዳን የሚቀበሉት በዚህ ዓለም ነው ብለናል። በዚህ ዓለም የሰሩት ግን የተቀበሉት ቃል ኪዳን ግን ይሰራል። በወዲያኛው ዓለም የሚሰራ ነው።
በዚህ ያሰራችሁት አለ ባለቤቱ ለቅዱሳን ሐዋርያት ቃል ኪዳን ሲሰጣቸው ወይም ስልጣነ ክህነት ሲሰጣቸው እናንተን የተቀበለ እኔን የተቀበለ ነው፣ እናንተን የሰማ እኔን የሰማ ነው። ዘኪያክሙ ሰምዐ ኪያየ ሰምዐ፣ ዘኪያክሙ ተወክፈ ኪያየ ተወክፈ ካለ በኋላ ደግሞ ዘአሰርክሙ በምድር ይከውን እሱረ በሰማያት፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሏል ማለት ነው። ስለዚህ አሁን በምድር ነው ስራ የሚሰራ። ነገር ግን በምድር የሰሩት በየት ይኖራል ማለት ነው? በሰማይ። በምድር ሰሩት ማለት በዚህ በስጋ በዚህ ዓለም ሲኖሩ፣ ሲማሩ፣ ሲያስተምሩ፣ ሲመላለሱ፣ ሲገሰግሱ የሰሩት በወዲያኛው ዓለም አይሻርባቸውም ማለት ነው። ተውላጠ ዓለም ነው። ተውላጠ ዓለም ተዋልጦ ተገድል ይባላል። ተውላጠ ዓለም ማለት ይህንን ዓለም ለውጠው የሚኖሩ ቅዱሳን ይህንን ዓለም ከሞቀ ከደመቀ ቤታቸው ወጥተው ሲሄዱ ያኛውን የሞቀውን የደመቀውን ዓለም ለመውረስ ነው። የሰው ዓይን ያላየውን ይሄኛው ዓለም ሰው ዓይን የሚያየው፣ የሰው ጆሮ የሚሰማው፣ ሰዎች የሚጣሉበት የሚገዳደሉበት፣ እኔ እበልጥ እኔ እበልጥ ያለበት፣ አንዳንዱ ያለ ስራው የከበረበት፣ አንዳንዱ ያለ ስራው የታሰረበት ብዙ አይነት ነው በዚህ ዓለም ያለው። እነሱ ግን ይህንን ዓለም ይተውና ያኛውን ዓለም ያዩትን ትተው ያላዩትን ያንን አምነው ይኖራሉ ማለት ነው። ስለዚህ በዚህ ዓለም የተቀበሉት ቃል ኪዳን በወዲያኛው ዓለም ይሰራላቸዋል፣ አይታጠፍም ቃሉ። እንግዲህ ዓለም ጸንቶ የሚኖረው፣ ሰማይ ተዘርግቶ የሚኖረው፣ ምድርም ረግቶ የሚኖረው በቃሉ ነው። በማን ቃል ሲባል በቃለ እግዚአብሔር። ወበቃለ እግዚአብሔር ጸንዐ ሰማያት፣ በእግዚአብሔር ቃል ሰማያት ጸኑ ይላል። ለእግዚአብሔር ምድር በምልዓ በመላዋ በምድሪቱ እግዚአብሔር አለ፣ በሁሉም አለ። ስለዚህ ጸንቶ የሚኖረው በቃሉ ነው ነው የሚለው። እንግዲህ ደግፎ የያዘው አናይም። ጨለማና ብርሃን ሲፈራረቁ እናያለን። የሚያፈራርቃቸው የእግዚአብሔር ቃል ነው። ክረምትና በጋም ሲፈራረቁ እናያለን። የሚያፈራርቃቸው የእግዚአብሔር ቃል ነው። ለኖህ የተሰጠው ቃል ኪዳን አለ። ምን ተብሎ ስንል ከእንግዲህ በኋላ ምድርን በማየ አይህ አላጠፋትም ብሎ ቃል ኪዳን ገብቶለታል። ይሄ ቃል ኪዳን ይሰራል። መቼ ነው የተቀበለው ይህንን የኖህ ቃል ኪዳን ሲባል ኖህ በነበረበት በአጸደ ሥጋ ኖህ በነበረበት ዘመን ነው። ቃሉ ግን ይኸው ለዘላለም ጸንቶ ይኖራል ማለት ነው። ስለዚህ የቅዱሳን ቃል ኪዳን በዚህ ዓለም ይቀበሉታል፣ ስራው በወዲህ ዓለም፣ በዚህኛውም ዓለም በወዲያኛውም ዓለም ስራ ይሰራል ማለት ነው። በዚህኛውም ዓለም በወዲያኛውም ዓለም ይሰራል። ሎጥን እንዲያወጣለት አብርሃም ጠይቆታል። ሎጥ የነበረ የት ነው? ሰዶምና ገሞራ መካከል የእሳት ጎርፍ የጎረፈበት፣ የእሳት ዝናብ የዘነበበት፣ የእሳት ደመና የደመነበት፣ የእሳት ማዕበል የወረደበት ቦታ ነው። ነገር ግን ያ እነዚህ ጥፋቶች እነዚህ መቅሰፍት ሳይመጣ አብርሃም ሎጥን እንዲያወጣለት በእግዚአብሔር ፊት ለምኗል ማለት ነው። በእግዚአብሔር ፊት ቆሞ ለምኗል። አውጣልኝ፣ አድንልኝ። ሎጥ ደግሞ እንዲወጣ የሆነው ደግሞ በዚያ በገሞራ መካከል ምን ሆኖ ይሰራ ነበር ሲባል የአብርሃምን ስራ ይሰራ ነበር፣ እንግዳ ይቀበል ነበር። ከሶዶማውያን ከገሞራውያን አንዲትን ነገር አይተባበርም ነበር። የሚኖር ግን ከነሱ ጋር ነው፣ በእነሱ መካከል ነው። የሚሰራው ግን የአብርሃምን ስራ ነው። የሚያመልከው የአብርሃምን አምላክ ነው። የሚኖረው በአብርሃም ትእዛዝ ነው። ስለዚህ እንዲወጣ አደረገው ማለት ነው። እንዴት ነው እንዲወጣ ያደረገው? ለአብርሃም የተሰጠው ቃል ኪዳን ነው። አብርሃም አልሄደም፣ እዚህ አይችልም፣ ሄዶ ማውጣትም አይችልም፣ ላውጣ ቢል ማለት ነው። ስለዚህ ለቅዱሳን የተሰጠው ቃል ኪዳን ይህንን ይመስላል እና የሚሰራ ነው፣ ሕያው ነው። ቃላቸው የተቀበሉት ቃል ኪዳናቸው በምድርም ይሰራል፣ በሰማይም ይሰራል። ለሐዋርያትም እንደተቀበሉት ለነቢያትም እንደተቀበሉት ይህንን ይመስላል ማለት ነው ባጭሩ።
የቅዱሳኑ ክብር፣ ክብረ ቅዱሳን እንዴት ያለ ነው? እኛስ ቅዱሳንን እንዴት ባለ መልኩ ልናከብራቸው ይገባል?
የቅዱሳን ክብር እኛ አይደለም የምናከብራቸው፣ ያከበራቸው እግዚአብሔር ነው። ክብር ለሚገባው ክብር ስጡ ተብለናል። ክብር አክብሩ፣ ወለዘይክህር አክብሩ፣ ክብር ለሚገባው ክብር ስጡ ተብለናል። በቅዱሳን በየትኛውም ክብር ለሚገባው ማለት ነው። ስለዚህ ይህን ክብረ ቅዱሳንን እንዲከበሩ የሚፈቅድላቸው ስልጣኑ እግዚአብሔር ነው። እመቤታችን አሁን ለእናትነት የመረጣት ነቢያት አይደለም። ነቢያት በትንቢት ነው ያዩአት። የመረጣት እግዚአብሔር ነው ራሱ እስመ ኀረያ እግዚአብሔር ነው። እንድትመረጥ እና የተገኘች ደግሞ እሷ ናት። ቅዱሳንም ለቅድስና በቅተው የተገኙ በራሳቸው ነው። ቅድስናውን ደግሞ ያጎናጸፋቸው እግዚአብሔር ነው። ስለዚህ ቅዱሳንን እንድናከብራቸው የሚያነሳሳ ስለእነሱ የሰጣቸው እግዚአብሔር መንፈስ ቅዱስ ነው ማለት ነው። ክብር የሰጣቸው ያደላቸው። ስለዚህ አሁን ቅዱሳንን ስናከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስማቸው ቤተክርስቲያን ትሰራላቸዋለች፣ ዝክር ይዘከርላቸዋል፣ ገድል ይጻፍላቸዋል፣ ታሪክ ይነገርላቸዋል፣ ታምር ያደረጉት ታምር ይጻፍላቸዋል፣ በስማቸው በዓል ይከበርላቸዋል፣ ማህሌት መታሰቢያ ይደረግላቸዋል። ልዩ ልዩ ቤተክርስቲያኒቱ በምትፈቅደው ልክ ባላት ቀኖና መሰረት ይፈቀድላቸዋል ማለት ነው። ስለዚህ ያ ክብረ ቅዱሳን ይባላል። የሚፈቅድላቸው ግን እግዚአብሔር ነው እንጂ ሰዎች ተሰባስበው ቅዱስ ቢሉት ሊሆን አይችልም። የቅድስና ደረጃ አለው። 10 ማዕረጋት የሚባሉ አሉ። በቅዱሳን ክብር ወይም በቅዱሳን ማዕረግ ነጽሮተ ስሉስ ቅዱስ፣ ከዊነ እሳት። ነጽሮተ ስሉስ ቅዱስ ማለት የመጨረሻው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ማየት ደርሶ ማለት ነው። ከምድር ላይ ተቀምጦ መንበረ ጸባዖትን ማየት። ከዊነ እሳት ሰው ሲሆኑ ደግሞ እሳት ከነሱ ላይ ታዋሰያን እያሉ እንደ ቆሎ ሲረግፉ ማየት። ይህ በቅዱሳን የሚሰጣቸው ደረጃ ደረጃ አለው። ጽማዌ፣ ንጻ ሥጋ፣ ንጻ ነፍስ፣ ንጻ ልቡና የሚባሉ። ንጻ ሥጋ ማለት የሥጋ ንጽሕና ነው። ንጻ ነፍስ ማለት የነፍስ ንጽሕና ነው። ንጻ ልቡና ማለት የልቡና ንጽሕና ነው። ከዚያ በኋላ ጽማዌ መደንቆር ማለት የዚህን ዓለም ነገር አለመስማት፣ አለማየት። ከዚያ አንሳይሶ የሚባል አለ። አንሳይሶ የሚባለው ደግሞ መመላለሱ፣ በዚህ ዓለም ያለውን በአንድ ቦታ ላይ ሆነው ያዩታል። ሲወርዱ፣ ሲወጡ፣ ሲመላለሱ። ሙሐዘ ዓለም ደግሞ አለ። ተሰጥሞ ማልቀስ፣ ለሁሉም ፍጡራን እኩል ያለቅሳሉ፣ እኩል ይወዳሉ። እንኳን ሰውን ለእንስሳት ለአራዊት ይራራሉ። እዚያ ከዊነ እሳት የመጨረሻው ነጽሮተ ስሉስ ቅዱስ። ብቻ ባጭሩ 10 ማዕረጋት አሉት። የቅዱሳን ማዕረግ አላቸው፣ ክብር አላቸው። ስለዚህ እነዚህን ደረጃ አልፈው ያን ቅዱሳንን የሚደርሱበትን ይደርሳሉ። ከዚያ ክብረ ቅዱሳን ተብሎ ዝክረ ቅዱሳን ተብሎ ይዘከርላቸዋል፣ ክብራቸው ይነገርላቸዋል ማለት ነው። መልካም። ስለ ቅዱሳን ማወቅ የሚጠቅመን ቅዱስ እግዚአብሔርን እንድንረዳው የረቀቀ ይገላል። ቅዱሳንን ስናውቅ የረቀቀብን ነገር ይገላልናል፣ የራቀው ነገር ይቀርብልናል። ቅዱሳንን ስናውቅ ገድለ ቅዱሳንን ስናነብ ያልገባን እንዲገባ ይሆናል፣ ያልተረዳን እንዲረዳን ይሆናል። በእነሱ አማላጅነት፣ በእነሱ በቅዱሳን ተራዳኢነት፣ በቅዱሳን አባቶች አበው፣ በቅዱሳን መላእክት፣ ቅዱሳት አንስት የሚባሉም አሉ። ቅዱሳት በሴቶች ደረጃ ሲሆን ቅዱሳት አንስት ነው የሚባሉት። ከ120ው ቤተሰብ 36ቱ ቅዱሳት አንስት ነው የሚባሉ። ቅዱሳን ስንል ወንዶችን ነው፣ ቅዱሳን አበው፣ እመ ስንል ደግሞ እናቶችን፣ ቅዱሳት አንስትም አሉ፣ በሴቶችም ደረጃ አሉ ማለት ነው። እና እነሱን ስናውቅ የበለጠ ወደ ክርስቶስ እንድንቀርብ እንዲረዳን ያደርጉናል ማለት ነው። ቅዱሳንን ስናውቅ፣ ስለ ቅዱሳን ገድል ስናነብ የረቀቀው ሁሉ ይጎላል፣ ጨለማው ሁሉ ብርሃን ይሆናል። እንግዲህ ቅዱሳን ማለት ብርሃናውያን ናቸው። ብርሃን ክርስቶስን ለብሰው ነው የሚኖሩት።
ስለዚህ እነሱ ደግሞ አቅማችን ያውቃሉና በእነሱ አድሮ ይመግበናል። ባጭሩ ኢየሱስ ክርስቶስ በቅዱሳን ማደሪያዎች ናቸውና ዘያርፍ ውስተ አልባቢሆሙ በልቡናቸው ላይ ቅዱስ እግዚአብሔር ዙፋን አድርጎ ስለሚኖር በዓይናቸው ያዩበታል፣ በከንፈራቸው ይናገርበታል፣ በእጃቸው ይዳስስበታል፣ በእግራቸው ይራመድበታል። እነሱ በጥላቸው አድሮ ሁሉ ይፈውስበታል፣ በቅዱሳን ማለት ነው። ስለዚህ ክርስቶስን ለማወቅ ለመረዳት የበለጠ የቅዱሳን ሕይወት ለእኛ ግልጽ ቅርብ ይሆንናል ማለት ነው። ቅርብ ይሆንናል እና አጥብቀውም ደግሞ የሚጸልዩት ቅዱሳን የሚያለቅሱት ለእኛ ለኃጥአን እንዲማርላቸው ልክ አብርሃም በእግዚአብሔር ፊት ለሎጥ እንዳለቀሰለት ለእኛም ያለቅሱልናል፣ ይራሩልናል፣ ያዝኑልናል፣ ይጸልዩልናል፣ ይማልዱልናል ማለት ነው። ስለዚህ ስለ ቅዱሳን ስናውቅ የበለጠ ሕይወታችን ይስተካከላል። የተሰበረ ሕይወት ይጠገናል። የባዘነ የባከነ ሁሉ ይሰበሰባል ማለት ነው።
ከመዝገበ ጥበብ ልሳነ ወርቅ ጋር ያደረግነው ቆይታ ይህንን ይመስል ነበር። እናንተም የተለያዩ የነገረ ቅዱሳን ጥያቄዎቻችሁ እንደተመለሱላችሁ ተስፋ እናደርጋለን።
በሚገባ በመምህራችን በድጋሚ ቃሎት ያሰማልን፣ የአበው መምህራንን በረከት ያድልልን እያልን በቀጣይ ከተለያዩ ቅዱሳን ታሪክ ጋር ይዘንላችሁ የምንቀርብ ይሆናል። እስከዛው ሰላም እግዚአብሔር ከሁላችን ጋር።